ወሲብ ብዙ ጥቅሞች እንዳሉት ይታወቃል። ከእነዚህም ውስጥ የስሜት እርካታ ከመስጠቱ ባሻገር ዘራችንን እንድንተካ፣ ልጆች እንድንወልድ ብቸኛው አማራጭ ነው። ከዚህም በተጨማሪ ሌሎች 17 ጥቅሞች አሉት። ሙሉ እንዲሆኑ ግን በባህልና በሃይማኖት ተቀባይነት ያለው የተቃራኒ ጾታ ጥምረት ሊሆን ይገባል። ከዚህ ውጭ ያለው ወሲብ ከጸጸት ያለፈ የሚከተሉትን ጥቅሞች ሊሰጠን አይችልም። ከሃይማኖታችንና ከባህላችን ያፈነገጠ ወሲብ በፍጹም አላበረታታም። ጥቅሞቹን ስንመለከት አንደኛ፣ በሽታ የመከላከል ብቃታችንን ይጨምራል። ብዙ ጥናቶች እንደሚያሳዩት ከሆነ በሳምንት 2 ወይም 3 ጊዜ ወሲብ የሚያደርጉ ሰዎች የተሻለ immunoglobulin A የሚባል antibody እንደሚያመርቱ ተረጋግጧል። ይህ antibody ደግሞ የተለያዩ ጀርሞችን በተለይ ቫይረሶችን የመግደል ብቃት ስላለው ቀለል ካሉ በሽታዎች ለምሳሌ አሁን ከጉንፋን ራሳችንን ለመጠበቅ ያግዘናል ማለት ነው። ነገር ግን ይህ antibody በሳምንት ከ2 በታች ወይም ደግሞ ከ3 ጊዜ በላይ ወሲብ የሚያደርጉ ሰዎች ላይ መሻሻል አላሳየም። ሁለተኛ፣ የወሲብ ብቃትና ፍላጎትን ይጨምራል። ስንፈተ ወሲብን ለመከላከል የሚሆን ለማከም ሳይንስ ብዙ ሙከራዎችን ቢያደርግም እስካሁን ግን ደጋግሞ ወሲብ እንደማድረግ የተሻለ መፍትሄ አልተገኘለትም። ወሲብ በተከታታይ የሚያደርጉ ከሆነ oxygenated የሆነ ደም ወደ ብልት አካባቢ እንዲሄድ ምክንያት ይሆናል። ደም ብልት አካባቢ በብዛት ከሄደ ደግሞ ብልት በቀላሉ ይረጥባል ማለት ነው። ብልት ከረጠበ ደግሞ የወንዱ ብልት በቀላሉ መግባትና መውጣት ይችላል። የወንዱ ብልት በቀላሉ መግባትና መውጣት ከቻለ ደግሞ ህመም አይኖርም ማለት ነው። ደም ብልት አካባቢ በብዛት ከሄደ የብልት ጡንቻዎች በቀላሉ የመሳሳብ ብቃታቸው ይጨምራል። ይህ ደግሞ የወንዱ ብልት በቀላሉ እንዲገባና እንዲወጣ በማድረግ ወሲብን አስደሳችና ቀላል ያደርገዋል ማለት ነው። አንዳንድ በወሲብ ሰዓት ህመም የሚሰማቸው ሴቶች ከወሲብ መራቅ እንደ መፍትሄ አድርገው የሚወስዱ ሴቶች አሉ። ይህ ግን በፍጹም በፍጹም የተሳሳተ መንገድ ነው። በአጠቃላይ ጤነኛ ወሲብ በተደጋጋሚ የምንፈጽም ከሆነ የወሲብ እርካታችንንና የወሲብ ብቃታችንን እየጨመረ ስለመሄዱ እኔ ራሴ ምስክር መሆን እችላለሁ። ሶስተኛ፣ ጽንስ የመጸነስ እድልን ይጨምራል። በጽንስ ምርመራ center ለረጅም ዓመታት በተካሄደ አንድ ጥናት መሰረት ለሳምንታት በተከታታይ ወሲብ አድርገው የወንድ ዘር ፈሳሽ የረጩ ወንዶች ወሲብ ካላደረጉት ይልቅ የተሻለ ጥራት ያለው የወንድ የዘር ፍሬ ወይም ደግሞ sperm እንዳላቸው ተረጋግጧል። በተደጋጋሚ ለብዙ ጊዜ ወሲብ ያደረገች ሴትም የተመጣጠነ ሆርሞን ወይም ደግሞ የ balanced ሆርሞን እና ያልተዛባ የወር አበባ እንዲኖራት ያደርጋል። ይህ ደግሞ በተዘዋዋሪ ጽንስ የመጸነስ እድሏን ይጨምረዋል ማለት ነው። አራተኛ፣ ለሴቶች ሽንት መቆጣጠር አለመቻልን ይከላከላል። Urinary incontinence የምንለውም ማለት ነው። 30% የሚሆኑ ሴቶች በህይወት ዘመናቸው አንድ ጊዜ ሽንት መቆጣጠር አለመቻል በሽታ ያጋጥማቸዋል። በተለይ ብዙ ጊዜ የወለዱና እድሜያቸው ከ50 ዓመት በላይ የሆኑ ሴቶች ለዚህ በሽታ የመጋለጥ እድላቸው በጣም በጣም ሰፊ ነው። ለዚህ ደግሞ ዋናው ምክንያት ብልትና የሽንት ፊኛ አካባቢ ያሉ ጡንቻዎች ስለሚደክሙና ስለሚላሉ ነው። Normal ወሲብ ግን የሽንት ፊኛ አካባቢ ያሉ ጡንቻዎች እንዲጠነክሩ ስለሚያደርግ በሽታውን ይከላከላል። አምስተኛ፣ አላስፈላጊ የሆኑ ካሎሪዎችን ያቃጥላል። በሳምንት 2 ወይም 3 ጊዜ ወሲብ የሚያደርጉ ጥንዶች በደቂቃ 5 ካሎሪ፣ በግማሽ ሰዓት 110 ካሎሪ፣ በአመት እንደዚሁም ወደ 5000 ካሎሪዎችን ያቃጥላሉ። ይህ ደግሞ ቀለል ያሉ እንቅስቃሴዎችን ያደረግን ያክል ስለሚቆጠር ጤናችን በተዘዋዋሪ ይጠበቃል ማለት ነው። ስድስተኛ፣ የደም ግፊትን ይቀንሳል። ወሲብ በሰውነታችን ውስጥ ያሉ አላስፈላጊ የሆኑ ስቦችን ስለሚያቃጥል የደም ግፊታችንን ወደ normal ኡ ዝቅ እንዲል ያደርጋል። ይህ ማለት ግን የደም ግፊት መድኃኒቶችን ይተካል ማለት እንዳልሆነ ሊሰመርበት ይገባል። ሰባተኛ፣ ለልብ በሽታ የመጋለጥ እድላችንን እንደዚሁ ይቀንሳል። በሳምንት 2 ወይም 3 ጊዜ ወሲብ በሚያደርጉ በ50ዎቹ የእድሜ ክልል ውስጥ ባሉ ሰዎች ላይ በተደረገ አንድ ጥናት መሰረት ወሲብ ከአንድ ጊዜ በታች ከሚያደርጉት ይልቅ ለልብ በሽታ የመጋለጥ እድላቸው በ50% ቀንሶ ተገኝቷል። የልብ በሽታ ከሚያጋጥማቸው ምክንያቶች አንዱ የሆርሞን አለመመጣጠን ስለሆነ ወሲብ ሆርሞኖችን በማመጣጠን ከልብ በሽታ ይከላከልልናል ማለት ነው። ስምንተኛ፣ ራስ ምታትንና አጠቃላይ የሰውነት ህመምን ይቀንስልናል። ወሲብ ህመም እንዳለ የሚነግሩንን ቦታዎች block የሚያደርጉ ሆርሞኖችን እንዲመረቱ ስለሚያደርግ የወር አበባ ህመም፣ ራስ ምታት፣ ቁርጥማትና ሌሎችን ህመሞች ይቀንስልናል። በተደጋጋሚ ወሲብ ከሚያደርጉ ራስ ምታት በተደጋጋሚ ከሚያጠቃቸው ሰዎች መካከል በተደረገ አንድ ጥናት መሰረት 60% የሚሆኑ ሰዎች በከፊል እና ሙሉ በሙሉ ከማይግሬን በሽታ የዳኑ ሲሆን 91% የሚሆኑ ሰዎች ደግሞ በከፊልና ሙሉ በሙሉ ከ cluster ራስ ምታት መዳናቸውን አረጋግጧል። ዘጠነኛ፣ የፕሮስቴት ካንሰርን ይከላከላል። በአንድ ጥናት ሪፖርት መሰረት በወር 21 ጊዜ እና ከዚያ በላይ ወሲብ ያደረጉ ሰዎች ለዚህ በሽታ የመጋለጥ እድላቸው በእጅጉ መቀነሱን አመላክቷል። በነገራችን ላይ አንድ ከ70 ዓመት በላይ የሆነው ወንድ ለዚህ ካንሰር የመጋለጥ እድሉ almost ወደ 70% ነው። ነገር ግን ወሲብ ለዚህ ካንሰር የሚዳርጉንን መርዞች ወይም ደግሞ prostate toxin ኦችን በማስወጣት ለካንሰሩ የመጋለጥ እድላችንን ይቀንሰዋል። 10ኛ፣ የአጥንት መሳሳትን እንደዚሁ ይከላከላል። የአጥንት መሳሳት ዋነኛው ምክንያት የኤስትሮጅንና የቴስቶስትሮን ሆርሞኖች ማነስ ስለሆነ ወሲብ በተለይ ደግሞ ከ50ዎቹ እድሜ በኋላ የሚደረግ ወሲብ እነዚህን ሆርሞኖች እንዲበዙ ስለሚያደርግ በተዘዋዋሪ የአጥንት መሳሳትን ይከላከላል ማለት ነው። 11ኛ፣ ጤነኛ እንቅልፍ እንዲኖረን ያግዘናል። ወሲብ ጤነኛ እንቅልፍ እንዲወስደን የሚያደርገውን prolactin የሚባል ሆርሞን እንዲመረት በማድረግ ጤነኛ እንቅልፍ እንዲኖረን ያግዘናል። በሌላ በኩል ወሲብ የፍቅር ሆርሞን የሚባለውን የ oxytocin እና endorphin የሚባለውን ሆርሞን እንዲመረቱ ስለሚያደርግ የእነዚህ ሆርሞኖች ውህድ ደግሞ እንቅልፍ እንድንተኛ ስለሚያደርግ ጥሩ እንቅልፍ እንዲኖረን ያግዘናል ማለት ነው። 12ኛ፣ ጭንቀትን ይቀንሳል። ከሴክስ በፊት ያው መነካካት አለ፣ መሳሳም አለ፣ መጨዋወት አለ፣ በመጨረሻም መባዳት አለ። በእነዚህ ተከታታይ እንቅስቃሴዎች የደስታ ሆርሞን የሚባለው serotonin ሆርሞን በብዛት እንዲመረትና በጭንቀት ሰዓት የሚመረቱት cortisol የሚባሉ ሆርሞኖች እንዲቀንሱ ያደርጋል። በዚህ ምክንያት ደስታችን ይጨምራል፣ ጭንቀት ደግሞ ይቀንሳል ማለት ነው። ነገር ግን በወሲብ ሰዓት የሚያለቅሱ ሰዎች አሉ ይባላል። ምክንያቱ ግን እስካሁን ለእኔ ግልጽ አይደለም። 13ኛ፣ በራስ መተማመንን ይጨምራል። በወሲብ ሰዓት በሚደረጉ ንክኪዎችና ንግግሮች አንዱ በአንዱ ያለውን ተወዳጅነትና ተፈላጊነት ስለሚረዳ በራስ መተማመንን ይጨምራል። ይህ ደግሞ የተለያዩ ጥናቶች በተለያየ ጊዜ አረጋግጠዋል። 14ተኛ፣ ግንኙነትንና ፍቅርን እንደዚሁ ያሳድጋል። ከወሲብ በፊት በሚደረጉ ንክኪዎችና በወሲብ ሰዓት የፍቅር ሆርሞን ተብሎ የሚጠራው oxytocin የሚባለው ሆርሞን በብዛት እንዲመረት ይደረጋል። በዚህ ሆርሞን ምክንያት አንዳችን አንዳችንን እንድናቅፍ እንደዚሁም ጥብቅ አድርገን እንድንይዝ ያስገድደናል። በተዘዋዋሪ በጥንዶች መካከል ያለውን ትስስርና ፍቅር ያጠነክራል። በዚህ ምክንያት ሳይታወቃቸው አንዳቸው አንዳቸውን በጥፍራቸውን ይችላል በሌላ ነገር ሰውነታቸውን የሚያቆስሉበት ምክንያት የዚህ ሆርሞን መብዛት ነው። 15ኛ፣ የማሰብ ብቃትን እንደዚሁ ይጨምራል። የወሲብ ተጽዕኖ በነገራችን ላይ በሆርሞኖች ላይ ብቻ ሳይሆን ከራስ ጸጉር እስከ እግር ጥፍር ድረስ ይረዝማል። በዚህ ምክንያት አእምሯችን ይበልጥ እንዲያስብ፣ ይበልጥ ያነጣጠረ አስተሳሰብ፣ ይሄ concentrated thinking የምንለውን ነገር እንዲኖረን ያግዘናል። 16ኛ፣ ወጣት እንድንመስል ያደርጋል። በወሲብ ሰዓት በሴቶች ኢስትሮጅን፣ በወንዶች ደግሞ ቴስቶስትሮን በብዛት እንዲመረት ይደረጋል። እነዚህ ሆርሞኖች በተዘዋዋሪ ቆዳችን አብረቅራቂ እንዲሆን ያደርጉታል። ፊትህ ያበራል፣ ፊትሽ ያበራል፣ ምን ሆነሽ ነው የምንልበት ዋናው ምክንያትም ይሄ ነው። በሌላ በኩል pheromone የሚባሉ ኬሚካሎች እንዲመረቱ በማድረግ ለተቃራኒ ጾታ ውብ መስለን እንድንታይ ያደርጋሉ። ከዚህ በተጨማሪ በወሲብ ሰዓት ኦክስጅንና የተለያዩ ንጥረ ነገሮችን የያዘ ደም በመላ ሰውነታችን በብዛት ስለሚሰራጭ ቆዳችን አብረቅራቂና ውብ እንዲሆን ያደርገዋል። ስለዚህ ወጣት ለመምሰል ቀዶ ጥገና ወይም ደግሞ የተለያዩ ቅባቶችን ከመለቅለቅ ይልቅ እድሜ ለገፉ ሰዎች ጤነኛ ወሲብን ማዘውተር የተሻለ መፍትሄ ነው። 17ኛና የመጨረሻው ብዙ እድሜ እንድንኖር ያግዘናል። ከ10 ዓመት በላይ መካከለኛ እድሜ ባላቸውና በተደጋጋሚ ወሲብ በሚያደርጉ 1000 ሰዎች ላይ በተደረገ አንድ ጥናት መሰረት ወሲብ ከማያደርጉ ይልቅ በ50% የመሞት እድላቸው ቀንሷል። ይህ ማለት ግን ደስተኛ በማድረግ፣ በራስ መተማመንን በመጨመርና ጭንቀትን በመቀነስ እድሜ ይረዝማል ማለት እንጂ በፈጣሪ ስራ ለመግባት ወይም ደግሞ በሽታ ቢኖርብንም እድሜ ይረዝማል ለማለት እንዳልሆነ ይገባችኋል ብዬ አስባለሁ። የዛሬው ቪዲዮ ይህን ይመስላል። ቪዲዮው ከወደዳችሁት like፣ share እንደዚሁም comment ማድረጋችሁ እንዳትረሱ። ቻናሌንም subscribe ብታደርጉ ቀጣይ ጤና ነክ የሆኑ ብዙ ቪዲዮዎችን ስለምለቅ የደውል ምልክቷንም እንደዚሁ ጫን በማድረግ ቤተሰብ መሆን ትችላላችሁ። የዛሬው ቪዲዮ ይህንን ይመስላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ በሌላ ቪዲዮ እመለሳለሁ። እስከዛው ሰላም ሁኑልኝ። ቻው።